የቅርንፉድ ውሃ ስቀባና የዝንጅብል ቅባት ስቀባ ጸጉሬ ልዩነት ከላይ ከስርና ከላይ እንደምታዩት ነው፣ ወዙ ማለት ነው። እንግዲህ ዛሬ የሰራሁት የዝንጅብል ቅባት ነው። እንዴት እንደሰራሁኝ ያሳያችኋለሁ። ዝንጅብል ያስፈልገናል፣ ሎሚ ያስፈልገናል ማለት ነው። ሳይቀቀል፣ እሳት ሳይነካው፣ እሳት ላይ ሳይጣድ cold press አድርገን ነው የምንሰራው። እስከ ቪዲዮ ለመጨረሻ እዩ። አነስ አነስ ያለ ዝንጅብል ያስፈልገናል። ሎሚ ደግሞ ልጣጩን ነው የምንጨምረው፣ ውሃውን አይደለም። በደንብ ንጹህ አድርገን ማደራረቅ አለብን። ምክንያቱም ቅባት ስንሰራ ሁል ጊዜ ቅባቱ እንዳይበላሽ ማለት ነው። ዝንጅብሉን እንደዚህ አድርገን ለመፍጨት በሚመቸን መልኩ እንቆራርጠዋለን። ዝንጅብል ታውቃላችሁ ለጸጉር በጣም ብዙ ጥቅም ይሰጣል። ለፎሮፎር፣ ለሚነቃቀል ጸጉር፣ የደም ዝውውራችንን በማፋጠን ጸጉራችን ቶሎ እንዲያድግና ወዙ እንዲመለስ ያደርጋል። በተለያየ ምክንያት ለተጎዳ ጸጉር የዝንጅብል ቅባት በጣም አሪፍ ነው። ሎሚም እንደዚሁ antifungal ነው። የጸጉር መነቃቀልን በፍጥነት ያስቆማል፣ በብዛት ሳንጠቀመው ማለት ነው። ከበዛም ደግሞ በዛው ልክ ጉዳት ሊኖረው ስለሚችል በመጠኑ ነው መጠቀም ያለብን ማንኛውንም ነገር ስንጠቀም። ሎሚውን ደግሞ እንደዚህ አድርገን ልጣጩን ነው የምንጨምረው። ልጣጩን ብቻ እያነሳን እንጨምራለን። ውሃው መግባት የለበትም። ቀስ እያላችሁ ልጣጩን እንደዚህ አድርጋችሁ የሚበቃችሁን ያህል ታወጡታላችሁ ማለት ነው። ውህድ ስንሰራ ሎሚ ሁሌ ብንጠቀም አሪፍ ነው። በተለይ ፎረፎር ለሚያስቸግራችሁ ሰዎች፣ ጸጉራችሁ ጫፍጫፉ ለሚደርቅ፣ ወዝ ለሌለው ጸጉር ሎሚ በጣም አሪፍ ነው፣ የታወቀ ነው ማለት ነው። በዓለም ዙሪያ ብዙ ሰው ይጠቀመዋል። የሚበቃንን ያህል እንደዚህ አድርገን እናወጣዋለን። የተወሰነ በጣም መጠንቀቅ አለባችሁ፣ ውሃው እንዳይገባበት ማለት ነው። የውሃው የሎሚው ውሃ ከገባ ቅባቱ ይበላሻል። ደረቅ አድርጎ የምትሰሩበትን ሁሉ እዚህ ውስጥ መግባት የለበትም ውሃው። በደንብ አድርጋችሁ አደራርቁት። መፍጨት እንደሚመቻችሁ አድርጋችሁ ደግሞ አነሳ አነሳ አድርጋችሁ መቆራረጥ አለባችሁ። እንደዚህ አድርገን ከጨረስን በኋላ መፍጨት በሚመቸን እቃ እንጨምራለን። በደንብ አድርገን እንፈጨዋለን ማለት ነው። ከሚበቃንን ያህል ቅባት ጨምረን የሚመቻችሁን አይነት ቅባት መጠቀም ትችላላችሁ። የምግብ ዘይትም ይሆናል፣ sunflower oil ም ይሆናል። በሚመቻችሁ ቅባት መጠቀም ትችላላችሁ። እኔ የጨመርኩት coconut oil ነው። ለመፍጨት ብቻ የሚበቃንን ያህል ጨምረን እንፈጫለን። በኋላ ላይ በጣም ከወፈረ የተወሰነ ቅባት እንጨምርበታለን ማለት ነው። ይህንን በደንብ አድርጌ ፈጭቼው እመጣለሁ። እንደዚህ አድርጌ ፈጭቼዋለሁ። ማጥለል በሚመቻችሁ እቃ ትጨምራላችሁ። ነጠላ ነገርም ቢሆን አሪፍ ነው። በደንብ በሚጨምቅላችሁ እቃ፣ በደንብ በሚጨምቅላችሁ ነገር ጨምራችሁ በደንብ ቅባቱን እንዲለያይ እናደርገዋለን ማለት ነው። ቀስ እያለ እየተንጠባጠበ ነው ከስር። በደንብ ደግሞ ቶሎ እንዲወጣልኝ ጨመቅ ጨመቅ አድርገውና ቶሎ አወጣዋለሁ። በጣም የሚከብድ ነገር የለውም። ቤታችን በቀላሉ ሰርተን መጠቀም እንችላለን። እንደዚህ አይነት ቅባቶች ታውቃላችሁ በጣም በውድ ነው የሚሸጡት። ከ20 ዶላር፣ 30 ዶላር ከዛም በላይ ነው የሚሸጡት። ግን በቤታችን እንደዚህ አድርገን በንጹህ ነገር ሰርተን ምንም አይነት ነገር ሳይቀላቀልበት እንደዚህ አድርገን ለሳምንት የሚበቃንን ያህል፣ ለ3 ቀንም ሊሆን ይችላል፣ እንደ ምርጫችን ሰርተን ማስቀመጥ እንችላለን። ምንም ጉዳት የላቸውም። አለርጂ አለመሆናቸውን ብቻ ለይታችሁ መጀመሪያ check ማድረግ አለባችሁ። የዝንጅብልም የሎሚም የማንኛውንም ነገር አለርጂ ከሆናችሁ መጀመሪያ ቀድማችሁ check ማድረግ አለባችሁ። እሱን ብቻ ከለየን ማንኛውንም ነገር ቤት ውስጥ ስንሰራ እንደዚህ ለትንሽ ጊዜ የሚበቃንን ሰርተን መጠቀም እንችላለን ማለት ነው። እንደዚህ አድርጋችሁ በደንብ መጭመቅ አለባችሁ። ደረቅ ማለቱን በደንብ ቅባቱ ከውስጡ መውጣቱ ማለት ነው። እንደዚህ የዝንጅብል color ነው ያለው፣ ራሱ ቢጫ ነገር ነው የሚሆነው። በጣም ነው ደስ የሚለው፣ ሽታውን በጣም ደስ ይላል።
እንግዲህ መቀባት ወደሚመቻችሁ እቃ እንጨምረዋለን ማለት ነው። በደንብ አደራርቁ ውሃ እንዳይኖረው፣ ምክንያቱም ቶሎ ነው የሚበላሸው እርጥበት ከነካው። ይሄ በጣም ወፍራም ሆኗል። ሌላ ተጨማሪ ቅባት መጨመር አለብኝ። እንደምታዩት በጣም ወፍሯል። ይህን ያህል ነው የወጣው። ስለዚህ ተጨማሪ coconut oil ጨምሬያለሁ። እናንተ በሚመቻችሁ ቅባት መስራት ትችላላችሁ። ቅድምም እንዳልኳችሁ እዚህ ላይም ሌላ አይነት ቅባትን መጨመር ትችላላችሁ፣ እንደ ምርጫችሁ ነው። ይሄን ያህል ነው የጨመርኩት፣ ተለይቶ ይታያል አሁን የጨመርኩት። እዚህ ላይ ደግሞ essential oil ከፈለጋችሁ ማድረግ ትችላላችሁ። እኔ tea tree essential oil ነው ያደረግኩት። ያላችሁን መጨመር ትችላላችሁ ቤት ውስጥ፣ ከሌላችሁም ችግር የለውም፣ አለመጨመርም ይቻላል። የተወሰነ አንድ ሶስት አራት drop ነው ያደረግኩበት። ይህን ያህል ከጨመርም በቂ ነው። እንግዲህ ቅባታችን እንደዚህ ሆኖ ዝግጁ ሆኗል ማለት ነው። እናደባልቀዋለን ቅድም ከጨመርነው ጋራ ደግሞ በደንብ እንዲዋሃድ። እንደምታዩት ከለሩ ይህንን ይመስላል። በጣም ቆንጆ ነው ለጸጉር፣ ሰርታችሁ ተጠቀሙበት። በቃ አሁን ዝግጁ ነው ማለት ነው። ጸጉሬን ደግሞ እየተቀባሁኝ ያሳያችኋለሁ። ጫፍ ጫፉ ለሚያያዝ ጸጉር፣ ለሚነቃቀል ጸጉር፣ በተለይ ደግሞ በቅርንፉድ ውሃ ጫፉ ለደረቀባችሁ እንዳለ ደግሞ ከነ ሙሉ ጸጉራችሁ ሙሉ ዛላው የሚነቃቀል ከሆነ ዝንጅብል ውሃ የቅርንፉድ ውሃውን አቆማችሁ ይሄንን ሞክሩ። ጸጉሬ ወደ ውስጥ ሰብሰብ ስለሚል ነው በጣም አድጓል። ከ3 ወር በፊት ነው ይህን ቅባት መጠቀም የጀመርኩት። በጣም ጥሩ ለውጥ እያገኘሁበት ነው። አንዱ ካልተመቻችሁ አቁማችሁ አንዱን መሞከር ደግሞ በጣም አሪፍ ነው ማለት ነው። ብዙ ጊዜ ቅርንፉድ ጸጉር ይጎዳል፣ ያው የታወቀ ነው። በዛው ልክ ደግሞ ያሳድጋል። ግን ያው አንዱ ተጠቅሟል ብላችሁ በተደጋጋሚ መጠቀም የለባችሁ ማለት ነው። ይህን ቅባት እንግዲህ ቆዳችን ላይ በጣም በትንሹ ነው መቀባት ያለብን። ቆዳችን የራሱ ወዝ ስለሚያመነጭ ከውጭ ብዙ ቅባት አያስፈልገውም። ጫፍ ጫፉ ላይ ነው ጸጉራችንን ትኩረት ማድረግ ያለብን። እንደዚህ አድርገን ከተቀባን በኋላ በደንብ ማሳጅ እናደርገዋለን። ሙሉ በሙሉ በደንብ አድርጋችሁ ማሳጅ አድርጉት። እኔ እንደዚህ እያደረግኩኝ ማሳጅ አድርጌ ተቀብቼ ሁለት ቦታ ወይም ሶስት ቦታ እሰራዋለሁ ማለት ነው። እንደዚህ አድርጋችሁ ተጠቀሙት። ቪዲዮውን ከወደዳችሁ subscribe አድርጉ፣ like አድርጉ። በሌላ ቪዲዮ ደግሞ ተመልሰን እንገናኛለን። ፈጣሪ አምላክ ሀገራችንን ሰላም ያደርግልን። በያላችሁበት ሰላም ሁኑ። ሀሳብ አስተያየታችሁን comment አድርጉልኝ። መልካም ጊዜ ይሆንላችሁ።